ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁ? ለሀገሬ ዝግጅታችን ተጀምሯል። ታሪኳ ሲሳይ ነኝ። ዛሬም እንደተለመደው እዚህ ስቱዲዮ አንድ እንግዳ ይዤላችሁ መጥቻለሁ። የዛሬው እንግዳዬ የፊልም ባለሙያ ነው። የተለያዩ ፊልሞች ላይ እናውቀዋለን፣ ቲያትሮች ላይም እንደዚሁ ማስታወቂያዎችንም ሲያደርሰን ቆይቷል። ታምሩ ብርሃኑ፣ ጥሪዬን አክብረህ እዚህ ስለተገኘህ እጅግ እጅግ አድርጌ አመሰግናለሁ።
እኔም ለሀገሬ ስለ ሀገሬ የምነጋገርበት ዝግጅት ላይ በመገኘቴ እኔም አመሰግናለሁ።
በጣም ጥሩ። እንደው አንተን የጋበዝንበት አብይ ምክንያት አሁን ያለውን ወቅታዊ ሁኔታ ከጥበብ ጋር አሰናስነን እንድንጨዋወት ነው። እንግዲህ ስለ ጥበብ ብዙ ይባላል አይደለ? ኪነ ጥበብ በሰው ልጅ ሕይወት ውስጥ በርካታ አስተዋጽኦዎች አሏት። ኪነ ጥበብ ባይኖር ኖሮ የሰው ልጅ ሰው አይሆንም ነበረ፣ ወደ አውሬነትም ይቀየር ነበር የሚሉ በርካታ ጥናቶች ተቀምጠዋል። እና እንደው ለዚህ ኪነ ጥበብ ደግሞ ወደ መሬት እንዲወርዱ የሚያደርጉት ከያንያን ናቸው። ከያንያን ለሀገራቸው ለኢትዮጵያ በተለይም በእኛ ወደኛ ስናመጣው ምንድን ናቸው ትላለህ?
እንግዲህ እኔ ከያንያን የሀገር ሰንደቅ ናቸው ነው የምለው። ምክንያቱም ከፊት ለፊት መቆም አለብን ብዬ ነው የማስበው። ሀገራዊ ጉዳይ፣ ኢትዮጵያዊ ጉዳይ ሲነሳ፣ እደግመዋለሁ፣ ሀገራዊ ኢትዮጵያዊ ጉዳይ ሲነሳ። ሌላው ግን ከያኒው ወይም ኪነ ጥበብ የምንለው የሚዘውር ነው፣ የሚቃኝ ነው፣ ህብረተሰቡን የሚቃኝ ነው ስል ለምሳሌ አንድ ወረርሽኝ በሽታ ቢመጣ እንዴት መጠንቀቅ እንዳለብን በቲያትር፣ በሙዚቃ ወይም ልማታዊ ጉዳዮች ሲነሱ በቲያትር፣ በሙዚቃ፣ በመነባንቦች በተለያየ መንገድ ህዝቡን ያሳተፈ ዝግጅት ማቅረብ ይቻላል፣ መቃኘት ይቻላል። እንግዲህ ካደጉት ሀገሮች ይህንን ልምድ ስንወስድ ለዚህ ለማደጋቸው አንደኛ ምክንያት ኪነ ጥበቡን ትልቅ ቦታ ይሰጡታል። ከዚያ ህዝብን አሳታፊ ነገሮች ይሰራሉ። ግብርናው ጋር ይወርዳሉ። አሳታፊ የሆነ እንዴት የግብርናውን ዘርፍ ሊያሳድግ እንደሚችል በራሱ ቅርብ በሆነው ቋንቋ እያሳተፉት እንዴት ምርታማነቱን እንደሚያሳድግ፣ ከዚያ ደግሞ ጤናው ዘርፍ ላይ፣ ከዚያ ትምህርት ላይ፣ ሌላው ደግሞ ገቢዎች ላይ ወይም ፋይናንስ የሆነ ነገር ላይ እንዴት መብቱን exercise እንደሚያደርግ፣ እነዚህ ነገሮችን በኪነ ጥበብ አዋዝቶ ወደ ውስጡ እንዲገባ ኪነ ጥበብ ትልቅ ጉልበት አለው። ሀገራችንም ላይ ደግሞ እንግዲህ በታሪክ ወደኋላ መለስ ብለን ስናይ እንግዲህ ቀረርቶው፣ ሽለላው፣ ፉከራው፣ በኋላ ደግሞ የሀገር ፍቅር ቲያትር ከተመሰረተበት ጊዜ አንስቶ ያለው ነገር ቀላል አይደለም። ከዚያ በፊት የለም ማለት ግን አይደለም፣ አለ። በተደራጀ መልኩ መቅረብ የጀመረው በኋላ ነው እንጂ አለ። እያንዳንዱ እኮ ለክተት ሲጠራ እኮ እየፎከረ ነው የሚመጣው። ማሲንቆ ይዞ፣ ሁሉ ነገሩን ይዞ፣ ከበሮውን ይዞ ምናምን ከየአቅጣጫው ሲተም ታያለሽ። ይሄ ማለት ኪነ ጥበብ በተቀናጀ መልኩ ባይሆንም ያኔም ነበር ማለት ነው። አሁን ደግሞ ትልቅ ጉልበት ባለው ጊዜ ኪነ ጥበብን መጠቀም ውጤታማ ያደርጋል በየትኛውም ዘርፍ።
በጣም ትክክል። እንደው የሀገር ሕልውና ተጠብቆ በታለፈባቸው በርካታ ጊዜያቶች በሙሉ የኪነ ጥበብ ሚና ቀላል አልነበረም አይደለ? ቅድም እንዳነሳኸው ከበፊት ከቀደሙት ጀምሮ የጣሊያንን የፋሽስትን ወረራ ብናነሳ ኪነ ጥበብ ትልቅ ሚና ነበራት። በወቅቱ ህዝቡ የተገዥነት ስሜት እንዳያድርበት፣ አሜን ብሎ ለፋሽስት እንዳይገዛ፣ እንዳይንበረከክ፣ እንዳይገብር ሁሉ ኪነ ጥበብ የማሳመን ስራ ትሰራ ነበር አይደለ? ስለዚህ በርካታ ሚናዎችን ማንሳት ይቻላል። የኪነ ጥበብ ሚና ሲነሳ ቀላል አይደለም።
ምንም ጥያቄ የለውም። እንግዲህ የመቀስቀስ ጉዳይ ነው። የሀገርን ፍቅር በውስጥ መዝራት ነው። ከዚያም ደግሞ ድንበር የማስከበር ጉዳይ ነው። ኢትዮጵያዊነትን ስሜት በውስጥ መፍጠር ነው። መቼም እንግዲህ የዘፈኑ ንጉሥ እንበለው ጥላሁን ገሰሰ፣ ክቡር ዶክተር ጥላሁን ገሰሰ አጥንት የሚከስከስ ደም የሚፍሰስላት፣ አሁን ይሄ እንግዲህ በምን ትተኪዋለሽ?
በምንም። ምን አለ ከሱ በላይ?
እቺ ሀገርን ጭራሽ አይደፍራትም ጠላት። በዛ ስሜት ውስጥ ሲሆን ሌላውን እንዴት ነው የሚቀሰቅሰው? እንኳን መከላከያ ሰራዊቱ ፊት ለፊት ሆኖ አይደለም በቴሌቪዥን እንኳን ስናየው እንዴት ነው ስሜታችን የሚያቁነጠንጠን? የሀገር ፍቅር የእውነተኛው ስሜት ሲኖረን አኗኗሪውን አይደለም፣ እውነተኛ የሀገር ፍቅር ስሜት የሚኖረው ሰው። አሁን አንዳንድ ጊዜ ግራ የሚገባ ነገሮች አሉ። ሲቀሰቀስ ምን እየሆኑ ነው የሚልም አለ። ምንም ጉዳይ ማይሰጠው ሰው አለ። የትኛውም አካል ቢመጣና ቢያስተዳድረው ምንም የማይሰማው ዝግት ያደረገም ህብረተሰብ ክፍል ይኖራል። እንግዲህ ምን ያህሉ ነው
ልክ ነው ትላለህ? እሱ
እንግዲህ አንዳንድ ጊዜ እንደ መብት ስታዩ መብቱ ሊሆን ይችላል። ግን እኔ ጤናማ አይደለም ብዬ ነው የማስበው። ጤናማ አይደለም ብዬ ነው የማስበው። ምክንያቱም የምንኖርባትን ሀገር ሌላ እኮ ሀገር የለንም። የትም ቦታ ብንሰደድ በተለያየ ምክንያት መሰረታዊ ፍላጎታችንን ለማሟላት የትም ሀገር ብንሰደድ የትም ብንኖር ዞሮ ዞሮ ኢትዮጵያዊ የሚል ስም ግን አሻራው ተለጥፎብናል። በቃ ሌላኛውም ሌላ ሀገርም የተወለደው እንደዚሁ የኛ ናት እኮ፣ ሌላ የማን ናት ኢትዮጵያ? የኛ ናት እኮ። ስለዚህ የኔን የሆነች ነገር እንዴት ነው ህልውናዋን የማላስከብረው? እንዴት ነው የማልወዳት? ከነ ችግሮቿ ልወዳት ይገባል ሀገሬን ከነ ሁሉ ነገሯ።
ስለዚህ ዳር ማየቱ ቀርቶ በያገባኛል ስሜት መንቀሳቀሱ ሁሉንም ተጠቃሚ የሚያደርግና የሚያግባባን ሀሳብ ነው መሆን ያለበት።
ምንም ጥያቄ የለውም። ሁሉም ሊሳተፍባት የሚገባ ሀገር ሊኖረን ይገባል።
በጣም ትክክል። ዛሬ እንግዲህ ሀገር በውጭም በውስጥም ጫና ውስጥ ነው ያለችው እና በእንደዚህ አይነት ወቅቶች ጀግኖች ያስፈልጓታል። ጀግኖች በተለያየ መንገድ ጦር ግንባር ሄደው የሚዋጉ ሊሆን ይችላል። ከዛ ውጭ ሁሉም በየተሰማሩበት የሙያ መስክ ጀግና ሆኖ ፊት ላይ መቆም ያለባቸው ወሳኝ ሰዓት ላይ ነው የምንገኘው። እንዳልነው አንተን እዚህ ጋብዘንህ ስንወያይ ስንጨዋወት ደግሞ እንደ ኪነ ጥበብ ባለሙያ ምንድን ነው ከኛ የሚጠበቀው፣ ካንተ ከስራ አጋሮችህ ከባለሙያዎቹ ምንድን ነው የሚጠበቀው የሚለውንም ሀሳብ እንድንወያይ ተገቢ ነው። በተለያዩ ጊዜያት የተለያዩ ቦታዎች ላይ ተገኝተህ ነበረ። ለምሳሌ ገና ይሄ ችግር አሸባሪው ቡድን ወደ ተለያዩ ቦታዎች እንቅስቃሴዎችን ሲያደርግ በወሎ ግንባር ተገኝተህ የተለያዩ ድጋፎችን አድርገሃል። በሀይቅም እንደነበርክ እንደዚሁ ሰምቻለሁኝ እና እስቲ እዛ አካባቢ የነበረውን ነገር ምን አነሳሳህ ከሚለው እንጀምርና ያየኸውን ነገር የተሰማህን አጫውተን።
በመጀመሪያ በዚህ ወቅት እንደዚህ ወቅት ኢትዮጵያ ጠላቶች በዝተውባት አያውቁም። እንግዲህ በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ህወሓትና ኦነግ ሸኔ ሁለት፣ ግብጽ፣ ሱዳን፣ አሜሪካ፣ አውሮፓ፣ እጅግ በጣም ደግሞ ብዙ ሚዲያዎች የኢትዮጵያ ጠላት ሆነው ኢትዮጵያን የሚዋጉበት ጊዜ ነው። በዚህ ጊዜ ሀገሬ ብሎ ያልተነሳ ኢትዮጵያዊ ከህሊናው ጋር ይነጋገር ብዬ አስባለሁ። ምክንያቱም እነዚህ ሁሉ ጠላቶች እንዴት በአንድ ጊዜ ሊነሱባት ቻሉ? ምንድን ነው የሚፈለገው ከኢትዮጵያ? መፍረስ ከሆነ የማይታሰብ ነው። እስከምናልፍ ድረስ እንሄዳለን እንጂ መፍረስ የማይታሰብ ነው። ይሄ ነው ብድግ ያደረገኝ ነገር ቢኖር ይሄ ነው። ከዚህ በተሻለ መቼም ከሀገሬ አጠገብ ወይም ለሀገሬ ልቆም አልችልም። እኔ ብዙ ብዙ ጦርነቶች አስተናግዳለች ኢትዮጵያ። እንደ ዘንድሮ ግን እንደዚህ አንድ ዓመት ጊዜ ግን ፍጥጥ ግጥጥ ያሉ ጠላቶቻችን እንደዚህ በደንብ በደንብ ቀንድ አውጥተው የመጡበት ጊዜ የለም። እንደው እኔ እንጃ እንግዲህ ካለ መቼም በየአቅጣጫው መንግስት አሁን ያለው ትከሻ አንዳንድ ጊዜ ይገርመኛል። በየትኛው አቅጣጫ ነው ጦርነት የሌለው? ይህን ሁሉ ማስተናገድ የመንግስት ነው ብለን የምንተው አይደለም። እኔም ለሀገሬ አሁን መቆም አለብኝ የሚለው ነው መጀመሪያ መነሻዬ።
በጣም ትክክል።
ስለዚህ እንዴት ነው፣ የት ጋ ነው የምቆመው? የት ጋ ነው? ወደ መከላከያ መሄድ አለብኝ ወይስ ደግሞ ሙያ የሚመለከተው ወደ ባህልና ቱሪዝም መሄድ አለብኝ? እንዴ ገበሬው ደግሞ አለው፣ ከዚህ በፊትም ብዬ ገበሬው ሲገባ ብድግ አድርጎ ጠመንጃውን ወልውሎ አይደል እንዴ የገባው? ማንን አስፈቀደ? እኔ ደግሞ በሙያዬ ለምን አልገባም የሚለውን የመጀመሪያውን ራሴ መሄድ ፈለግኩ።
ሄድኩ። ደሴ ቁስለኞችን ባየው ጊዜ በጣም ተሰማኝ። የሀገር መከላከያ ቁስለኞች እነሱ እዛ ተጎድተው ማየት ማለት ይኸው እኔና አንቺ ቁጭ ብለን የምንነጋገረው እነሱ እየሞቱ ነው። እዛ ጋር ህይወት እየተሰዋልን ነው እዚህ ጋር የምንኖረው። ስለዚህ የመጀመሪያውን እርምጃ ከሆስፒታሉ medical director ጋር በመነጋገር የመጀመሪያውን እርምጃ የጻፍኩትም ደብዳቤ የለም፣ ከጓደኞች በማሰባሰብ ነው፣ የራሴንም ከቤተሰቤ ጋር በማድረግና ሌሎቹንም በማካተት ጓደኞቻችንን የመጀመሪያውን ዙር ስንሄድ ከዚያ ደግሞ ለአዲስ ዓመት በማስመልከት ወደ ሐይቅ ደግሞ ሁለተኛውን ጉዞ አደረግኩ። እንግዲህ ሶስተኛውን ጉዞ ለመድገም እንግዲህ አብዛኛው ጉዳት ያለው የምንለው ሁሉም ጋር አለ፣ አፋርም ጋር አለ፣ በጎንደርም በኩል አለ። ግን አብዛኛው ስደተኛ ያለው ወደ ደሴ አካባቢ ነውና አልባሳት እያሰባሰብን አሁን በጣም ብዙ አልባሳት እጄ ላይ አለ ያሰባሰብኩት። እሱን ለማድረስ ስንዘጋጅ ነው እንግዲህ መንገዶች እየተቆረጡ ጦርነቱ ጠንከር እያለ ሲመጣ ደግሞ ከመሳፍንት ታወቀ፣ ድምፃዊ መሳፍንት ታወቀ፣ ከሱ ደግሞ ጥያቄ መጣ። ታምሩ እንዲህ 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 አይነት ነገር አብረን ብንሰራ በአስተባባሪነት ብንሰራ የሚል፣ እዛ ደግሞ መድረኩንም ጥንቃቄ ይፈልገዋልና መድረኩንም በመምራት ይህንን የሁርሶና የሆለታ ማሰልጠኛ
በጣም ጥሩ ዝግጅት ነበር። በነገር ላይ
በጣም እሱን ለመስራት በቃን። በጣም ደማቅ ነበር የነበረው ስሜት። አንዳንድ ጊዜ እንግዲህ ቋንቋው አጠገብ ብንሆንም ግን ቋንቋ የሚያጥረን ነገር አለ ለመግለጽና የሚገርም ስሜት ነበር። በጣም የሚገርም ስሜት ነበር። እነሱን ስራዎች አከናውነናል። ገና ደግሞ ለመስራት እቅድ ላይ ነን።
ብዙ ታስቧል።
ብዙ ቦታ ልንሰራ ዝግጅት ላይ ነን። ማለት አንድ ብር በነገራችን ላይ መንግስት ወደኛ ያወጣው ነገር የለም። እያንዳንዱ ሰው ምግቡን ከራሱ እየበላ መኝታውን ከራሱ እያወጣ ነው የሄደው። ይሄ ከማንም ምንም እገዛ ያልፈለግንበት ዝግጅት ነው። ሁሉም ኢትዮጵያዊነት ስሜት ላይ ነው እየሰራ ያለው። ሁሉም ኢትዮጵያዊነትን እያቀነቀነ ነው የሚሄደው። በነገራችን ላይ የማንም እዚህ ውስጥ አሁን እኔም ሆንኩ ሌሎቹ በግሌም እሰራውም ሆነ ሌሎቹ ድምፃውያን የትኛው የፖለቲካ ፓርቲ አባል አይደለም፣ ደጋፊ አይደለም። ግን ሀገር ስትነካ ግን ቀፎን አትንኩት አይነት ነው። በቃ እንደ ንብ ነው የተነሳው። ለምን እኔስ ፊት ለፊቱ ሄጄ መቆም የለብኝም ወይ? ምክንያቱም አሁን የታቀደው ነገር ሀገርን ለማፈራረስ ሀገርን ለመንካት የመጣ ነው። ስለዚህ የህልውና ጉዳይ ነው፣ የኔነት ጉዳይ ነው።
ስለዚህ ሁላችንም የህልውናውን ጥሪ በየተሰማራንበት የሙያ ዘርፍ መወጣት የሚለውን በዚህ ረገድ እየተወጣችሁ ትገኛላችሁ። እናመሰግናለን። ክብረት ይስጥልን። ከዛ ውጭ እንግዲህ እንዳነሳ ነው መድረኮቹ በጣም ቆንጆ የተዋጣላቸው መድረኮች ነበሩ። እንግዲህ የ live የሆኑ production ኖች ወይንም live የሚተላለፉ የመድረክ ዝግጅቶች ከፍተኛ የሆነ ኃላፊነት ከፍተኛ የሆነ ተጠያቂነትም ጭምር ይዘው የሚመጡ ናቸውና በጥንቃቄ የተሰራ organized የሆነ መድረክ እንደሆነ ያስታውቃል። እንደው በተመሳሳይ ቀን የተዘጋጀ አንድ መድረክ ነበር አይደለ? በአዲስ አበባ ስቴዲየም ድምፃዊ ታሪኩ የተሳተፈበት ዲሽታጊና በቅጽል ስሙ ማለት ነው። Live ዝግጅት ላይ ወቅቱን ያላማከለ በዛ ላይ ደግሞ አገሪቷ ከያዘችው ወቅታዊ ጥሪ ጋር የማይሰናሰን ያልተገባ መልእክቶች በ live የተላለፉበት መድረክ ነበር እና ከዛ አንጻር ከሰዓት ላይ ያየነው የእናንተ መድረክ በጣም የካሰን መድረክ ነው። አርቲስቶቻችን በብቃት perform ያደረጉበት መልእክቶቻቸውን to the point ያስቀመጡበትና ለሀገር አለው ያሉበት ወሳኝ እለት ነበርና በጣም ደስ የሚል ዝግጅት ነበረ። ወደኗል። እንደው የዛን ዕለት ጠዋት የተፈጠረውን ነገር እንዴት ታየዋለህ? የ coordination ችግር ነው? እናንተስ መድረክ ላይ ይሄ ያላጋጠመበት ምክንያት ምንድን ነው? የአመራረጥ ችግር ነው? የሰዎቹ የአቋም ልዩነት ነው? ምንድን ነው? እስቲ ስለሱ እንጫወት።
መጀመሪያ የ live transmission ያለው ዝግጅት ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። እኔ የተሰጠኝ ኃላፊነት አንዱ ወይም የወሰድኩት ኃላፊነት መድረኳን እያንዳንዷ የምትተላለፈው መልእክት ተነጋግረናል። ምክንያቱም ስሜታዊ የምንሆንባቸው ጉዳዮች ይኖራሉ። እርግጥ ነው እያንዳንዱ ድምፃዊም ሆነ ሙዚቀኛ የመጣበትን ዓላማ ስለሚያውቅ ምንም ሊል አይችልም። በዚህ ከ100 በላይ እርግጠኛ ነኝ። ምንም ሊል አይችልም። የሄደበት ዋናው ኢትዮጵያዊነት ስለሆነ ቢናገርም ስሜታዊ የሆነው እንኳን ቢናገር ስለ ኢትዮጵያዊነት እንጂ ሌላ ነገር ሊል አይችልም። በፈቃደኝነት የመጣ ነው። በፈቃደኝነት ለዚህ ጉዳይ የመጣ ሙያተኛ ነው። እኛ የሰራናቸው ስራዎች። ያም ሆኖ ግን ከመድረክ ላይ የሚተላለፉ ነገሮች ጥንቃቄ ስለሚኖራቸው መሆን ስላለበት እያንዳንዱን ነገር በጥንቃቄ እከታተል ነበር፣ እንከታተል ነበር፣ የሁሉም ኃላፊነት ስለሆነ። ሌላው ግን ወደዚያ ዝግጅት ስንመጣ ግን ሀገራዊ ጉዳይ የሚቀነቀንበት፣ ሀገራዊ ጉዳይ የሚዘፈንበት ወቅት ነው። ቀስቃሽ ኢትዮጵያዊነትን የሚያወድሱ ዜማዎች የሚተላለፉበት ጊዜ ነው። እንግዲህ ታሪኩ እዚያ ቦታ ላይ ተገኝቷል። የፕሮግራም መሪዎቹ ለታሪኩ እድል የንግግር እድል ሰጥተውታል ወይ ነው። በነገራችን ላይ እኔ ታሪኩ ላይ ቅያሜ የለኝም። ለምን ይሄ አይደል አንዱ የዲሞክራሲ አካል። ግን የት ጋ ነው መልእክቴን የማስተላልፈው ነው? የት ጋ ነው መልእክቴን የማስተላልፈው ነው? ከመልእክቱ ውስጥ ምን አልወደድክም ብትይ ድንጋይና ሳር ተሸክማችሁ ሂዱ የሚለውን እነሱ ለምን ተሸክመው አይመጡም? እኛን እንዴ ሁሉ እናቶች እኮ ሄደው ጡታቸውን ይዘው ለምነዋል እኮ። የምናከብራቸው የሃይማኖት አባቶች እኮ ሄደው ለምነዋል። እንግዲህ ከሁለቱም አቅጣጫ ነው ሽምግልና ማለት። ደግሞ በተራቸው ይምጡ የሚል ቢኖር ጥሩ ነበር። በተረፈ ግን ብዙ የሚዲያዎች አጋጣሚ አሉ። በዩቲዩብ መልቀቅ ይችላል፣ ራሱ ቀርጾ መልቀቅ ይችላል። ያ ቦታ ግን የሌላውን ስሜት መንካቱ እንጂ ይኸው በቃ እኮ አንዱ የዲሞክራሲ አካል ነው እኮ። ምንም የሆነው ነገር የለም። ተናገረ፣ ልክ አይደለም ተባለ፣ በቃ ይሄ ነው እኮ አሁን ማዳበር ያለብን ነገር ይሄ ነው። ግን ወደ በኋላ ላይ የተሰማው ስሜት አሁን የምናያቸው ነገሮች መጸጸቱ ምናምኑ ምናምኑ ለሌላው ጊዜ ትምህርት ይሆነዋል ብለን እናስባለን። ለሌላውም ዝግጅት ትልቅ ትምህርት ይሆናል ብለን እናስባለን። ግን ምንድነው አዘጋጆች ሁልጊዜም ሲያዘጋጁ ማን ነው ከመድረክ ላይ መልእክት የሚያስተላልፈው? የተዘበራረቁ ነገሮች እንዳይፈጠሩ፣ ሀሳቦች እንዳይፈርሱ ብዙ የተደከመበት ዝግጅት ነውና ያ ሁሉ የአዲስ አበባ ሕዝብ ነቅሎ የወጣበት በዚህ ወደ ሜክሲኮ በዚህኛው ወደ ባምቢስ አካባቢ ድረስ በጣም ብዙ ሰው ነበር እና ይሄ ሁሉ ንቅል ብሎ የወጣበትን ስሜት የሚረብሽ መልእክት ባይሆን ጥሩ ነበር። እዛ ጋር ባይሆን ጥሩ ነበር። ከሆነ በኋላም ደግሞ እኔ ይሄን ያህል ቦታ ሰጥቶ ማነጋገር የሚገባ ጉዳይ አይደለም። በቃ እንደ አንድ ተራ ጉዳይ ዘለን ልናልፈው የሚገባ ነው።
አዎ
ምክንያቱም በቃ ልጁ ማለት ያለበትን ወይም ደግሞ በል የተባለውን አለ። በቃ ከዛ በኋላ ስላለው ነገር ግን ሲያለቅስ ደግሞ ያለበት ሁኔታ ያሳዝናል። ስለዚህ እኔ በሁለት ነው ማየው። መጀመሪያ ልጁ ሀገራዊ ጉዳይ ዘፈን አለው ወይ? ከዚህ አሁን ለምሳሌ እኛ የሄድንበት ኢትዮጵያዊና ኢትዮጵያዊነት ላይ ስንሄድ እያንዳንዱ ድምፃዊ ሀገራዊ ጉዳይ ነው የሚዘፍነው።
አዎ
ስለ ኢትዮጵያ፣ ስለ ኢትዮጵያ፣ ስለ መከላከያን የሚወክል ነገር የተዘጋጀው ዝግጅት እሱ
አዎ የሁርሶና ሆለታ ላይ የተዘጋጁ የከያንያን ሀገራዊ ጉዳይ ያገባናል፣ ይመለከተናል ብለው በእኔነት ስሜት ቆንጆ የመድረክ ዝግጅት ተዘጋጅቶልን ነበረ። እኛም በጣም ደስ ብሎን እየተዝናናን በእለቱ የነበሩ ደግሞ መኮንኖች አዎ ኢትዮጵያ ቴሌቪዥን live ነበረ።
live ነበር። ኢቲቪ ያው የሆለታው live ነበር።
በጣም ሰራዊቱ የተነቃቃበት የተዝናናበት በወኔ ወደ ጦር ሜዳ የሄደበት ሁኔታ ነው ያለው።
መጀመሪያ አሁን ሀገር ማዳን የሚቀድምበት ጊዜ ነው። ስለዚህ ለሀገር የሚሰራበት ጊዜ ነው። በቃ ብድግ ብሎ ሁሉም በየአቅጣጫው አሁን በተለይ አጠገቡ ያለውን ሁሉንም አጠገቡ ያለውን የጸጥታ ጉዳይ በግልም በጋራም የሚጠበቅበት ጉዳይ ነው። ማንም እገሌ ከገሌ ሳይባባል፣ ምክንያቱም የደሴው ትልቅ ትምህርት ነው። ስለዚህ ይህንን የሀገር የማስጠበቅ ጉዳይ ሁሉም በንቃት የመጠበቅ ኃላፊነት አለበት ባይ ነኝ። አሁንም ገና እንሰራለን።
በርቱ በርቱ።
ገና።
እንደው የተለያዩ ስራዎች ላይ እናይሃለን አይደለ? ልዩነቱን ማወቅ ፈለግኩኝ። ሀገራዊ ያልሆኑ በርካታ ስራዎችን ትሰራለህ። አሁን ደግሞ ሀገራዊ ስሜት ያላቸው ስራዎች ላይ፣ እንቅስቃሴዎች ላይ ነህ። ስሜቱ ውስጥ ልዩነቱን ንገረኝ።
በጣም ግልጽ ነው። ምክንያቱም ኑሮዬን የማከናውንበት ሙያ ልሰራ የምችለው ሀገር ስትኖር ነው። ጎረቤት ሀገር ኬንያ ሄጄ ልስራ ብል አያምርብኝም። የኬንያ ተዋናይ አለ፣ የኬንያ የማስታወቂያ ባለሙያ አለ፣ የኬንያ ደራሲ አለ።
እውነት ነው።
ምናልባት የምንቀላቀልበት ጉዳይ ሊኖር ይችላል። ከየትም ዓለም ሄዶ ሆሊውድ ውስጥ እንደሚሰራው ግን ሁሉም ነገር በሀገር ላይ ያምራል። ስለዚህ በሀገሬ ላይ ልሰራ የምችለው፣ ልከበር የምችለው እዚህ ኢትዮጵያ ውስጥ ነው። ስለዚህ ልሰራባት የምችልባት ምድር ከሌለች፣ ሀገር ከሌለች፣ ለዚህ ነው ቅድሚያ የምንሰጠው። ቅድሚያ ለእናት ሀገር ኢትዮጵያ የሚለው የኛ መሪ ቃል እሱ ነው። ቅድሚያ ለእናት ሀገር ኢትዮጵያ። ድምፃዊው ምሽት ክለብም ይሁን ወይም ኮንሰርት ላይ ወይም ደግሞ የቴሌቪዥን ዝግጅቶች ላይ የተለያየ ቦታ ላይ ሊያቀርብ የሚችለው ሀገር ስትኖር ነው። ስለዚህ ቅድሚያ ለእናት ሀገር የሚለው መሪ ቃል የተጠቀምነውም ለዛ ነው። ንጽጽሩ በጣም ሩቅ ነው።
አዎ፣ አይገናኝም።
ንጽጽሩ በጣም ሩቅ ነው። ያውም ምንም ሳታገኝበት ግን ሀገር ብለሽ ስትሄጂ፣ ሀገር ብለሽ ምናምን ወደ 500 600 ኪሎ ሜትር ልትሰሪ ስትሄጂ ትልቅ ነገር አለው። እንግዲህ ቀጣይ ደግሞ የት እንደሚሆን፣ የት እንደሚሰጠን ቦታ አናውቀውም። በነገራችን ላይ አናውቀውም። ዝግጁ እንባላለን፣ ብድግ ብለን መሄድ ነው።
አዎ።
የት እንደምንሄድ አናውቅም።
በርካታ የፊልም ሀሳቦች፣ የቲያትር ሀሳቦች ሲነሱ ከሀገር ጋር እናያለን። ሀገርኛ ብዙ ፊልሞች በሀገራችን ተሰርተዋል። ከሌሎች ሀገሮች አንጻር ሲታይ ግን ምንም ነው ማለት እንችላለን። እንደ አብነት አሜሪካንን ብዙ ጊዜ እንጠቅሳለን አይደለ? አሜሪካ በፊልሞቿ በሙሉ የሀገሪቱን ታላቅነት፣ የሀገሪቱን የበላይነት፣ ባንዲራዋን የምታስተዋውቅበት፣ አሜሪካውያን ምን አይነት ዜጎች እንደሆኑ በቃ እንደው ሌላ ነገር አድርጋ ነው አይደል ፊልሞቹ ላይ ስለምታስቀምጠው። ከዚህ ከሀገር ፍቅር ጋር ተያይዞ ፊልሞች ብዙ መስራት ይችላሉ፣ እድሉ ስላለ። ህፃናት ሲያዩቸው፣ የሌሎች ሀገር ሰዎች ሲያዩቸው፣ ማንኛውም ሰው ሲያየው የሚመኙት ወይም የሚፈልጉት የሚቀርጹት አይነት ምስል መስጠት ይቻላል በፊልሞች። እና ከዚህ አንጻር እስቲ ያለህን ሀሳብ እንወያይ።
ጥሩ ጥያቄ ነው። እኔ በፊልሞቼ ላይ በጣም እንደውም ብዙ ጊዜ ከዚህ በፊት አውርቼዋለሁ ሚዲያ ላይ፣ በፊልሞቼ ላይ ሰንደቅ ዓላማን ሳልከት አላልፍም። ሀገራችንን ከወደድን፣ ለሀገራችን ፍቅር ካለን፣ ወቅቱን የሚገልጽ፣ ጊዜውን የሚገልጽ የምንጠቀምበትን ሰንደቅ ዓላማ ፊልም ላይ ቢኖር ምን ይነካል? እኔ አንድ ጊዜ አንድ የሆሊውድ ፊልም፣ አሁን ርዕሱን አላስታውሰውም፣ እንዴ ይሄ ፊልም የአሜሪካን ባንዲራ ሳላይበት ሊያልቅ ነው እንዴ ብዬ እያሰብኩ በጣም ነው የምከታተለው። በምንድን ነው የገለጹት ባንዲራቸውን ብዬ ነው የምከታተለው። መጨረሻ ላይ የ diary ውን ጥብጣብ የምንለው ሲዘጋ diary ው ጥብጣቡ ላይ የአሜሪካ ባንዲራ ነው። አየሽ የገለጹበት መንገድ የግድ ሰቅለው አይደለም ያውለበለቡት።
በተለያየ መንገድ።
እኔ ከአስከሬኑ ፊልም የመጀመሪያ ፊልሜ ላይ ተጠቅሜያለሁ። ከዚያ ደግሞ ባለስልጣኑ ላይ እንደውም ባለስልጣኑ ሲሸለም የሚሸለመው ከሽልማቶቹ አንዱ ትልቁና ግዙፉ ነገር ቢኖር ሰንደቅ ዓላማ ነው። ሀገሩ እንዲጠብቅ ነው። ሀገር ፍቅር እንዲኖረው ነው ባለስልጣኑ። በነገራችን ላይ አመራሮቻችን የሀገር ፍቅር ከሌላቸው እኛ እንዴት ሊኖረን ይችላል? ይሄ ሁሉ የተበታተነ ስሜት የተፈጠረው ሀገር ፍቅር ላይ ስላልተሰራ እኮ ነው። ይሄ ሁሉ ሊከፋፍሉን ጫፍ ደርሰው የደረሱ ነገሮች ቢኖሩ እንዳይገርምሽ ምንም ሀገር ፍቅር ላይ የተሰሩ ነገሮች የሉም። በተናጠል በተናጠል ተከፋፍለን እንድናስብ ነው የተደረግነው። ስለዚህ ሀገር ፍቅር ላይ መጀመሪያ እንዲሰራ ማድረግ፣ ከዛ በኋላ የፊልም ሙያተኛው ስለ ሀገሩ እንዲያስብና ሰንደቁን በሆነ ምክንያት አድርጎ በሆነ ፈጠራ አካቶ የኢትዮጵያን ሰንደቅ ዓላማ ፊልሞቹ ላይ እንዲያካትት ማድረግ። ከዚሁ ጋር በተያያዘ ግን እኛ ሀገር አሁን ባለፈው ተሞክሮ ነበር። የፊልም ሴክተር እኮ ብር የለውም። እንኳን ሴክተሩ ላይ ሌብነት ተጨምሮበት መጀመሪያ እኮ ሴክተሩ አቅም የለውም። እንዴት አድርጎ ነው ግዙፍ ነገር ሊያስብ የሚችለው? በጀቱስ? ፊልም ልሰራ ነው ብዬ ባንክ ብሄድ ይፈቅድልኛል ወይ ብድር? ለእርሻ ይፈቀዳል፣ ለኢንዱስትሪ ይፈቀዳል፣ ለፊልም ይፈቀዳል ወይ? ይሄኛው ትንሽ ስሜቴን ይነካዋልና ሁሌም እዚህ ኢንዱስትሪ ውስጥ ያሉ ሙያተኞች ብዙ ጮኸናል፣ ብዙም ተነክሰናል፣ አይን ሁሉ ገብተናል በምንጠይቀው ጥያቄ።
ልክ ነው።
ስለዚህ የተረሳ ሴክተር ነው።
ያው እሱ እንዳለ ሆኖ ያው መቼም ለሀገሬ ምን አደረግኩላት የሚለው ሚዛን ይደፋል ብዙ ጊዜ ሲነገርና ሀገሬ ምን አረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚለው ብዙ ጊዜ ተብሎ ተብሎ የመጨረሻ መግባቢያችን ሆኗልና ምን አረግኩላት ብለን እንጠይቅ ስለሆነ የምንለው ሁል ጊዜ ሀገራዊ የሆኑ ስሜት ያላቸው ኢትዮጵያዊ ፊልሞች በዛ ላይ ኢትዮጵያን promote የምናደርግበት ቢሰሩ መልካም ነው የሚለውን መቋጫ እናደርገዋለን።
እውነት ነው፣ ምንም ጥያቄ የለም። አዎ
የህዳሴውን ግድብ ካነሳን አይቀር ህዳሴው ግድብ በቅርቡ ኃይል ያመነጫል የሚል መረጃ አለና እንኳን ደስ አለ።
እንኳን አብሮ ደስ ያለን።
ጥሩ ጥሩ ዜናም share እየተደራረግን በዛው ብዬ ነው።
እውነት ነው። አሁን እንግዲህ በፈረንጆቹ ዓመት መጀመሪያ ላይ በጣም ትልቅ ነገር አብስረውናል። አንዱ መጠገኛችን ይሆናል፣ እንባችንን ማበሻ ይሆናል ብዬ
ጫናው አይጨምርም ብለህ ታስባለህ? አሁን ኃይል ማመንጨት ስንጀምር
አይጨምርም። እነሱ ይጠብቁታል እኮ እስቲ እንኳት ይጥለቀለቋታል። እስቲ እንኳት
ብቻ ሳይሆን እንደው ይሄ የምዕራባውያኑም ጫና ኢትዮጵያ እንዳታድግ የምስራቅ አፍሪካ ፖለቲካ እንዳይጠነክር ከመፈለግ አንጻር ጫናው እኛ ላይ ያለው ይሄ የሚዲያ ዘመቻውን፣ ፕሮፓጋንዳው፣ fake news ኡ በሙሉ ይጨምርብናል ብለህ ታስባለህ?
የምዕራባዊ ጫና
እኛስ ምን አይነት ዝግጅት ያስፈልገናል? የስነ ልቦናም የኢኮኖሚም ዝግጅት ያስፈልገናል ከዚህ አንጻር ብዬ አስባለሁኝና።
እኔ የሚሰማኝን ነው እንግዲህ በዚህ ዘርፍ ያሉ ሙያተኞች የበለጠ ትንተና ሊሰጡበት ይችላሉ። እኔ ግን የሚሰማኝ አሁን በተለይ የሚዲያዎቹ ዘመቻ attention divert ለማድረግ ነው። የእኛን አስተሳሰብ ወደ ሌላ አቅጣጫ እንድንሄድ ነው። በተለይ ውጭ ያሉ ቤተሰቦቻችን፣ ጓደኞቻችን ኢትዮጵያውያን እለት ተዕለት እኮ ነው የሚያለቅሱት። ሲኤንኤንን እያመኑ ቢቢሲን እያመኑ እለት ተዕለት እኮ ነው የሚያለቅሱት። እውነት እየመሰላቸው ግዙፍ ሚዲያ ስለሆነ ትልቅ ሚዲያ ስለሆነ ከዛ በኋላ እዛ ያለውን ስነልቦና መስረቅ የመጀመሪያው። ምክንያቱም ዳያስፖራ በያለበት በምትተርፈው ሰዓት ሄዶ ተቃውሞውን ያሰማላ። አበቃለት አለቀለት ሲሉ አንገቱን እንዲደፋ ነው የፈለጉት። ስለዚህ ይሄን ሰርተዋል። አሁን ትልቅ ኃይል አለ።
ትልቅ ኃይል አለ እዛ፣ እውነት ነው።
ስለዚህ ይሄን ሰርተዋል። እዚህም
በነገር ላይ ከ800,000 በላይ የሚሆኑ አሜሪካን የሚኖሩ ኢትዮጵያዊ ሆነው የአሜሪካ ዜግነት ያላቸው ሰዎች የባይደን መንግስትን መርጠዋል። እነሱም ኃላፊነት ይኖርባቸዋል ብዬ አስባለሁ በዚህ ረገድ።
አዎ እንዲህ ይሆናል ብለው አስበው አይደለም የመረጡት። መቼም የተሻለ ከትራምፕ የተሻለ አስተዳደር ይመጣል ብለው ነበር ያሰቡት። ይሄኛው አንዱ ጉዳይ ሲሆን፣ ሌላው ግን ለምንድን ነው ኢትዮጵያ ለምን ኢትዮጵያ ላይ ኢትዮጵያ አቅሟን ያወጣች እንደሆነ በተለይ አሁን ፍንጮች እየታዩ ነው። አቅሟን ያወጣች እንደሆነ ሙሉ ለሙሉ አቅሟን ወደ ውጭ ያወጣች እንደሆነ የራሷን የተፈጥሮ ሀብቶች እንኳ ብቻ ብትጠቀም ኢትዮጵያ ትልቅ ሀገር ትሆናለች። ረዥም ዘመናት አይደለም። እንግዲህ አንዳንድ ጊዜም ከኢኮኖሚክስ ባለሙያዎች ጋርም እናወራለን። እንግዲህ ሙያ ነክ ጉዳዮችን እንጠይቃለን። ልክ አሁን እንደምትጠይቅኝ እንጠይቃለን። ሙያተኞቹን እኮ ጥብቅ ሙያተኛ የሆኑትን እንጠይቃለን። የሚተነትኑት ይህንን ነው። ኢትዮጵያ በቅርብ ጊዜ ያላትን source እንኳን በትክክል በአግባቡ ብትጠቀም ሌብነት ከጠፋ ኢትዮጵያ ውስጥ ሙስና ከጠፋ በራሱ ወደ አንድ እርምጃ እንሄዳለን ብዬ አስባለሁ። እኔ የሚለውን ትተን ወደ እኛ ብንሻገር ኢትዮጵያን ይዘናት እንደው ገፋ አድርገን ጠላቶቻችንን እያሳፈርን ባንዲያ እናሳፍራቸው።
እንሻገር።
ምክንያቱም የተነሱብን ብዙ ናቸው። ብዙ ስራ አለ ከፊት ለፊት።
ስራ አለ።
እኛ የሚለው ሀሳብ ሚዛን ይደፋል ብዬ አስባለሁ።
አዎ እኛ ላይ
እኛ ብለን ስናነሳ እንደ ሀሳብ ለመጨመር እዚህ ላይ ለምሳሌ የህዳሴውን ግድብ በራሳችን አቅም በራሳችን ተነሳሽነት 5 ሳንቲም ያለምንም እርዳታ እዚህ አድርሰነዋል፣ በ10 ዓመት የመንደፋደፍ ጊዜ ውስጥም ቢሆን። ስለዚህ ይሄ ለምዕራባውያን ብቻ ሳይሆን ለአፍሪካውያን ከአድዋ ያልተናነሰ ትልቅ ድል ነው የሚሆነው። ያለ እርዳታ ትልልቅ ፕሮጀክቶችን ጀምሮ መጨረስ እንደሚቻል በዚህ ሁሉ ጣልቃ ገብነት ውስጥ የምናስተምርበት ነው የሚሆነው እና ይሄም ትልቅ ኃይል ነው ብዬ አስባለሁ።
አዎ ታሪክ ልብ ብለሽዋል። ግን መብራት ሲመጣ፣ የመብራት ኃይል ሲመጣ አሁን ሳይኖረንም እንኳ ወደ ኢትዮጵያ እኮ ኢንቨስተሮች ከውጭ ወደ ኢትዮጵያ ኢንቨስተሮች አይናቸውን የጣሉባት ሀገር ናት።
እንዴ በጣም በትክክል
ኃይል ሲኖረን ደግሞ የፈለግነውን ያህል ይመጣል። ስለዚህ ምን መደረግ አለበት? ኢትዮጵያን የመጀመሪያው ስራ ማሸበር፣ ኢንቨስተሮች በርግገው እንዲወጡ ማድረግ። ይኸው አሁን የውጭ ዜጎች እየወጡ አይደለም?
እየወጡ
በርግገው እንዲወጡ ማድረግ። ምክንያቱም የመጡት ሊሰሩ ነው። ኤምባሲ ውጣ ካለው ምን ያደርጋል? ስለዚህ እነዚህን የሽብር ነገሮች መንዛት አየሽው። ከዛ ኃይል ሊመጣ ነው። ኢትዮጵያ ገንዘብ ልታገኝ ነው። ይሄ እኮ ነው እንቅፋት ማለት እኮ ይሄ ነው። ማሸበር ማለት እኮ ይሄ ነው። ብርሃን ልታገኝ ነው ኢትዮጵያ። የገጠሩ ሰው ብርሃን ሊያገኝ ነው።
እንኳን እኛ ጎረቤት ሀገሮች እኮ መብራት ዘርግተው እየጠበቁ ነው አይደለ?
አዎ ብርሃን ካገኘ ጥሩ ሊመገብ ነው፣ ጥሩ ሊለብስ ነው፣ ጥሩ ነገር ሊያደርግ ነው፣ ኃይል ሊጠቀም ነው፣ ሊያመርት ነው ያቅሙን። እንዴ ስንት ፋብሪካዎች ናቸው አሁን ስራ ለመጀመር ተዘጋጅተው፣ ወይም ስንት አፓርትመንቶች ናቸው ስራ ለመኖሪያነት ተዘጋጅተው three phase የለም ቆዩ የሚባሉት፣ ኃይል የለም ቆዩ የሚባለው ስንት ፋብሪካ ነው።
ልክ ነው።
ስለዚህ ኃይል ሊመጣ ነው፣ ኢትዮጵያ ልታድግ ነው፣ ደግሞ ሊያልቅ ነው። ስለዚህ ስጋት አለ።
ልክ ነው።
ይሄ ስጋት ይዘራባቸዋል። ይሄን ደግሞ ተጠቃሚ እሆናለሁ ብሎ ያሰበ ቀድሞ ግድቡን ይጨርስ ነበር። ተቦጥቡጦ ተቦጥቡጦ ያለቀ እያንዳንዳችን ገንዘብ እኔም ከፍያለሁ እኮ በሙያዬም በገንዘብም ከፍያለሁ።
ሁላችንም
አሁንም እየሰራን ያለ በሙያችን። ለህዳሴው ግድብ ያልሆነ ሙያ ቅድም ለሀገር ያልሆነ ሙያ ምን ሊያደርግ ነው? አይተሽዋል። በማስታወቂያም በምንም ሁሉም ነው ሆ ብሎ የተነሳው። አሁንም አንድ ኮሚቴ ውስጥ አለሁበት። ከዚህ ከማስታወቂያ ስራ ጋር በተያያዘ የህዳሴው ግድብ ኮሚቴ ውስጥ አለሁ። እዚያም ላይ እንሰራለን። ሀገርን የሚያለማ ነገር፣ ኢትዮጵያዊነትን የሚያቀነቅን ጉዳይ ላይ እንሰራለን።
ሙዚቃው ብቻ ሳይሆን በርከት ያሉ ክውን ጥበባት የምንላቸው የሚተገበሩ በርካታ የኪነ ጥበብ ዘርፎች አሉ አይደለ? ከፊልሙ ከቲያትሩ ባሻገር ሙዚቃ አለ፣ ስዕል፣ ፋሽን፣ ብዙ ነገሮችን ማንሳት እንችላለን። ወደ ሁሉም ነገር ወደ ጦር ግንባር ተብሏል አይደል? ወደ ጦር ግንባር ግን እየሄደ የምናየው ሙዚቀኛው ብቻ ነው በብዛት፣ ወይም ደግሞ እንደናንተ በማስተባበር እነሱን በማቀናጀት ይዞ የሚሄዱ የተወሰኑ አርቲስቶች ብቻ ናቸው የምናያቸው። እነዚህ ደግሞ public figure የሚባሉ በማየት የምናውቃቸው የምናደንቃቸውን ሰዎች ለአንድ ዓላማ ቆመው ፊት ለፊት ላይ ስናያቸው እኛንም ያበረቱናል፣ ሰራዊቱንም ያበረታሉ፣ ሀገርንም ያበረታሉ። እና ሌሎቹ ስለምንድን ነው የማይሳተፉት? እናንተ አስተባብራችሁ አልጠራችኋቸውም ወይ? ወይስ ፈቃደኞች አይደሉም? ምንድን ነው እዛ ጋ ያለው ክፍተት?
እኔ ቅድም ያልኩሽ ነገር ነው። ማን ነው ማንን የሚጠራው? ማን ነው ማንን የሚጠራው? እኔ የተለየ ስልጣን የለኝም፣ የተለየ ኃላፊነት የለኝም። ከኔ የተሻለ የማስተባበር አቅም ያለው ሰው እኮ እዚያ ውስጥ ይኖራል፣ ተዋንያን ውስጥ ይኖራል፣ ወይም ሌላ ሙያ ውስጥ ይኖራል። ከኔ በተሻለ ሊያስተባብር የሚችል እኔ ከአስተባባሪዎቹ አንዱ ነኝ እዚህም የሙዚቃው ዝግጅት ላይ። ግን ምንድን ነው የሆነው? አሁን ባለፈው ሁርሶ ላይ ካቀረብነው ወደ ሆለታ ስንመጣ ግን ከቴዎድሮስ ቲያትር ላይ ሱራፌል ትካ ቅንጭብ መነባንብ አቅርቦልናል።
አዎ ልክ ነው፣ አይቻለሁ።
እንግዲህ ይሄ አንዱ የማካተት ነገር ነው። ከዚያ ደግሞ እንግዲህ አንድ ተዋናይ መልእክት እንዲያስተላልፍ አድርገናል። ለማሰባሰብ ሞክረናል። የተጀመሩ ነገሮች አሉ። አንጀት አርስ ናቸው ወይ? አይ ለእኔ አላረኩኝም፣ ስብስቡ አላረካኝም። ምንድነው መሰራት ያለበት? መጀመሪያ የሀገር ፍቅር ይኖረው። በኋላ ሁላችንም ከበሮ ልንደልቅ እንችላለን፣ ከድል በኋላ ግን አይደለም።
ልክ ነው።
አሁን ነው ሰው የሚያስፈልጋት ኢትዮጵያ።
አሁን ነው አንዳንድ ቦታ ላይ ያለው ቆይ እስቲ ወዴት ነው ጦርነቱ ያጋደለው? እንዲህ አይነት ነገር አለ። ጦርነቱ ሲመጣ ጠንከር ሲል ዝም ማለት ወይም ደግሞ የኛ ኃይል የመከላከያ ኃይል ደግሞ ሲገፋ መጣሁ የማለት ነገር ታያለሽ። እሱ አይደለም አሁን የሚጠቅማት። ወይም ታምሩ ሲያስተባብረው ወይም ደግሞ የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ወይም ባህልና ቱሪዝም እስኪያስተባብረው ማንም መጠበቅ የለበትም። ሁሉም የሚኒስቴር መስሪያ ቤቶች የራሳቸው ስራ አላቸው፣ ሀገራዊ ጉዳይ። ምክንያቱም ባህልና ቱሪዝም በሚያስተዳድራቸው ቲያትር ቤቶች በኩል፣ የአዲስ አበባ ባህልና ቱሪዝም ቢሆን በሚያስተዳድራቸው ቲያትር ቤቶች በኩል የራሱን ዝግጅት እንደውም ቀድሞ ሄዶ እኮ አቅርበዋል።
አዎ ልክ ነው።
ስለዚህ እኔ ፍላጎት ይፈልጋል። ተጠርቶ ያልመጡ አሉ። መጣን መጣን ብለው ያልመጡ አሉ። በግድ እጃቸውን ጠምዝዘን ይዘን ልንሄድ አንችልም። ምክንያቱም እሱ ያለው ስለ ሀገሩ አመለካከት ያለውን እሱ ነው የሚያውቀው፣ በልቦናው ውስጥ ምን እንዳለ ፈልፍዬ አላውቀውም። ስለዚህ እኔ የምለው እራሳቸው ተነሳስተው ሲመጡ ክፍት ነው፣ አብረውን ለመስራት ክፍት ነው። ለምሳሌ አሁን ድምፃውያን ቅድሚያ ለእናት ሀገር ውስጥ ገብቼ ለመስራት ፈልጋለሁ የሚል ድምፃዊ ካለ ማንም የሚከለክለው የለም። ጊዜውን የሚጠብቅ ካለ መብቱ ነው። እሱኛውም መብቱ ነው። ይሄ ነው እኮ ዲሞክራሲ ማለት ለእኔ የሚገባኝ ማለት ነው። ግን በኋላ ግን የድል አጥቢያ አርበኛ መሆንና አዋራ ማስነሳት እሱ ትንሽ ይደብራል።
ተገቢ አይደለም።
የተለመዱ ነገሮች ማድረግና ሁኔታውን አየሩን አይቶ እሱኛው ትንሽ ደስ አይልም፣ ያስተዛዝባል እንጂ እኔ ስለ ሀገሬ ስለሰራሁና ስለ ሀገሬ እኔ እንትን ስላልኩ፣ እንደውም አንድ ጊዜ ሙዓዘ ጥበባት ዳንኤል ክብረት እያወራን እየተጨዋወትን አንድ ምሳሌ ነገሩኝ እና ይሄ መንገድ ይታያል አሁን ታምሩ? ያው አዎ፣ እንግዲህ ይሄ መንገድ እስኪ መጀመሪያ ጥርጊያ የሚሰራውን የመንገዱን ቅየሳ የሰራውን ሰው ልብ የሚለው ሰው አለ? የሚያስበው ሰው አለ? እውነትም ያንን መጀመሪያ የቀየሰውን ሰው የሚያስበው የለም። እንደውም አሁን በዚህ በኩል ይሄ ነጭ መስመሩ ራሱ አልቆ አልቆ አይቀቡትም እንዴ እንላለን እንጂ ያኛ የመጀመሪያው ለዚህ መንገድ መስዋዕትነት የከፈለው ምናልባትም ወድቆ ተጋግጦ የሰራውን ሰውዬ አናስበውም።
ጢሻም ይሆን ይሆናል እኮ አይደለ?
ሁላችንም እንሄድበታለን። ሀገርም በኋላ እኮ እንደ ሀገር ስትቆም ሁሉም ሰው እኮ በቃ ሀገሩ ላይ እኮ ይኖራል። ምን contribute አድርጌያለሁ ብሎ ግን ከህሊናው ጋር ሲነጋገር ራሱ ነው ባዶ የሚሆነው። ምንም ጥያቄ የለው። ህሊና ካለ ከህሊናው ጋር ሲነጋገር ምን ለሀገሬ ምን አድርጌያለሁ የሚለው ነገር በኋላ ህሊናው የሚያስቀምጠው አይመስለኝም። እኔ በዚህ መንገድ ነው የማስበው።
በርካታ ነገሮችን አሳልፈናል እንደ ሀገር አይደለ? ጥሩም መጥፎም ነገሮች አሳልፈናል። እኔ በግሌ አሁን ከነበረው ይሄ የህልውና ዘመቻ በፊት መጀመሪያ የተነሳንበትን የዛሬ አንድ ዓመት አካባቢ የነበረውን ሁነት ሁል ጊዜ ሰዎች በዛን ወቅት የተሰማቸውን ነገር መጋራት እፈልጋለሁኝ እና ጥቅምት 24 መከላከያ ሰራዊታችን የተመታበትን ከጀርባ የተመታበትን ጊዜ እንድናስታውስ ፈለግኩኝ። ምንድን ነው የተሰማህ? አንድ እንግዳ እዚህ ቀጥሬ ጠይቄያቸው ነበርና ለተወሰነ ጊዜ አላመንኩም የሚል አጭር መልስ ነው የሰጡኝና እንደዚህ አይነት ሁኔታ ይፈጠራል ብለህ አስበህ ነበር ወይ? ሁኔታውን እንዴት ትገልጸዋለህ? ታምሩ እንዴት ይገልጸዋል ሁኔታውን?
እዚህም ስሜት ላይ ያስቀመጠኝ አንዱ እሱ ነው መነሻ። መጀመሪያ ያው የኪነ ጥበብ ባለሙያዎች ተሰባስበን ለሀገር መከላከያ ክብር እቆማለሁ የሚለውን መልእክት ያስተላለፍንበት አንዱ ስሜት እሱ ነበር። መከላከያ ለኛ ቅድም እያልኩሽ ነበር፣ ለኛ የሚሞትን ለሀገር የሚሞትን እንደውም ደግሞ ብዙ ተደጋጋሚ ተብሏል። እዚያው ክልሉ ላይ ብዙ ነገሮችን ልማታዊ ስራዎችን ይሰራ የነበረ መከላከያን ውጡ አንድ ነገር ነው። እንደ አንድ ትልቅ ድል ሳይዘጋጅ የመታሽውን ሰራዊት መብረቃዊ ጥቃት ብሎ መልእክት ማስተላለፍ እኔ ይደብራል። በዚህ ቃል ነው ብሎ ይደብራል። በጣም ልክ ያልሆነና ልክ ያልሆነ ነገር ነው። ጦርነት ማለት እኮ ለጦርነት ከተዘጋጀ አካል ጋር ሄደሽ የምትገጥሚው ነገር ነው። ያልተዘጋጀን የፍርሃት ዱላ አይመስልም። ያልተዘጋጀን አካል ደብድበሽ በተኛበት ወይም ድንገት የማጥቃት ስራ እጁ ላይ መሳሪያ ሳይኖር ድንገት የማጥቃት ስራ ተሰርቶ እኔ ለእኔ ጀግንነት አልለው። ለእኔ ጀግንነት የምለው ጦረኛ ከጦረኛ ጋር ገጥሞ የሚያሸንፈውን ነው ለእኔ ጦርነት የምለው። በመከላከያ ላይ የደረሰው ነገር ይኸው እዚህ ድረስ አብረን እንድንሆን አድርጎናል። እስኪ እውነት እንነጋገር፣ እንደ ዘንድሮ አሁን እንዳለንበት ትውልድ የመከላከያ ሰራዊት የተከበረበት ጊዜ አለ? ውስጣችን ስላነባ ነው። ከዚያ ደግሞ ለእኔ ነው ለካ እንዲህ የሆነ ያለው ብለን ክብር ሰጠነው፣ አገዘፍነው ውስጣችን። በፊትም እናከብረዋለን፣ አሁን ደግሞ ውስጣችን የበለጠ አገዘፍነው፣ አነገስነው። አሁንም ገና የሚገባውን ያህል ክብር አግኝቷል ብዬ አላስብም። ገና መቀጠል አለብን። ብዙ ስራዎች መሰራት አለባቸው። ያኛው ወቅት ትንሽ ከባድ ወቅት ነበር። ተሰደው ኤርትራ የገቡትን ወታደሮች ስናስብ ለማን ብለው ነበር እዛ ያሉት? እጠረጥር ነበር ጦርነቱ ይጀመራል ብዬ እጠረጥር ነበር። ግን እዛው ላይ ባለ ግን ምክንያቱም ዝግጅቱ ያስታውቅ ነበር። የሰልፍ ትርኢቱ ዝግጅት ስናይ፣ ወታደራዊ ሰልፍ ዝግጅት ሲታይ ምናምን ሲታይ መቼም ጦርነት አይመጣም ብሎ ያሰበ ካለ መቼም የፐርሰንቱ ደረጃ ይለያያል እንጂ ለጦርነት ዝግጅት እንዳለ የሚያስታውቁ ነገሮች አሉ። በየትኛውም ሚዲያ እናያቸዋለን። ስለዚህ በዚህ መልኩ ግን ይጀመራል የሚለው ስሜት ግን ወይም አስተሳሰብ ግን አልነበረኝም። ቀላል ቀላል ትንኮሳዎች ተደርጎ ራሱን የሚያዘጋጅበት መከላከያ ወይም የሚወጣበት ወይ ምናምን እንደዚህ ዝም ብሎ የራስሽ ግምት ይኖራሉ እንጂ እንደዛ አይነት ጭካኔ ይኖራል ብዬ አላስብም።
ኢትዮጵያዊም አይደለም ሀሳቡ ራሱ አይደለም።
ብዙ ኢትዮጵያ ያልሆኑ ክንውኖች አሉ። ይኸው በፊት ለፊት እየወጣ አይደለም። ዓለም አቀፍ የሰብአዊ መብቶች ድርጅቶች እኮ እያወጡት ነው በይፋ ከኛ አልፎ ከሚዲያው አልፎ።
አዎ፣ ሰሞኑን የማይካድራውና የጋሊኮማው የዘር
እየወጣ ነው። አዎ እየወጣና ፊት ለፊት የሚገለጽ ጉዳይ ነው። ስለዚህ ምንም እኛ ብንለው በቦታው ላይ ጥናት ያላደረግን ሰዎች ብናወራው ትርጉም የለውም። ግን በፊት ለፊት እየወጣና የዓለም መድረክ ላይ እየታየ ያለ ነገር ነው። ግን ይሄም እየታየ የእኛ ጠላቶች መብዛታቸው ይገርመኛል።
ከዛ ውጪ መከላከያ ሰራዊቱ ሀሳብ ላይ ሳንወጣ መከበር አለበት ስንል በተለያዩ መንገዶች ማሳየት እንችላለን ብዬ አስባለሁ። የተወሰኑ ምሳሌዎችን እናንሳ። አንዳንድ አሁን ሰሞኑን የወጡ የሙዚቃ ቪዲዮዎች ላይ እያየሁኝ ነበረ። የመከላከያ ሰራዊት ነው ጫማውን አስጠርጎ ሲሄድ no ብሎ ያለመቀበል ነገር። እኛ እዚህ አካባቢ አንድ ካፍቴሪያ አለ ሻይ የምንጠጣበት እና ለመከላከያ ሰራዊት 20% ቅናሽ አለ ይላል እና በጣም ደስ የሚሉ የሚያበረታቱ ነገሮች እናያለን።
አሪፍ አሪፍ።
እና እንደዚሁ እየተወያየን የሻይ ሰዓቱን የምሳ ሰዓቱን risk ሳያረግ የሚሰራ ሰው ባለበት ሀገር ውስጥ ህይወቱን risk አድርጎ ህይወቱን መስዋዕት አድርጎ ለሚሰራ ሰው ይህም ሲያንሰው ነው የሚል ሀሳብ ይነሳል።
እንግዲህ አሁን እንደ ሀገር መከላከያ ሰራዊት ነው እያወራን ያለ ነው። በአሁኑ ወቅት ግን ብዙ ክብር ልንሰጣቸው የሚገቡ አካላት አሉ። እኔ ለምሳሌ አሁን የአፋር ልዩ ኃይልና የአፋር ሚሊሻ ትልቅ ክብር አለኝ። የአማራ ፋኖና ሚሊሻ ትልቅ ክብር አለኝ። ከየክልሉ ኢትዮጵያ ተነካች ሲባል ወደ ጦርነቱ የተቀላቀሉ የየክልሉ ልዩ ኃይላት ትልቅ ክብር አለኝ። ለኢትዮጵያ ዘብ የቆሙ፣ ከመከላከያ ሰራዊት አጠገብ የቆሙ፣ አቅም የሆኑ፣ ደጀን የሆኑ እነዚህን አለማመስገን አንችልም። በጣም ሊመሰገኑ የሚገባ ነው። እንደ ሀገር ደግሞ የሀገር መከላከያ ሰራዊትን እንዴት ነው ክብር መስጠት ያለብን? ቀላል ነገር እኮ ወረፋ ላይ ብናስቀድማቸው፣ ምክንያቱም እየሞቱልን ነው ያሉት።
ትክክል።
ያየነው ይሄን መናገር የምችለው እየሞቱልን ያሉት አሁን ስንናገረው ቀላል ነው። ቦታው ላይ ግን ተሄዶ ሲታይ እየሞቱልን ያሉ ሰዎች ናቸው። ጮክ ብለን ድምፃችንን እናከብራችኋለን፣ እንወዳችኋለን። ልክ አሁን የእኛን ሙያተኞች ድምፃውያንን እንደሚባለው እንወዳችኋለን ቢባሉ እኮ ያንሳቸዋል እንጂ አይበዛባቸው።
አዎ።
ስለዚህ እኔ ከቅርብ ጀምረን ከበሬታ ብንሰጣቸው ለሀገር መከላከያ ሰራዊት ያለንን የስነ ልቦና የከበሬታ ጉዳይ ሞራል ብንሰጥ፣ ድጋፍ ብንሰጥ ከዚህ ነው የሚጀምረው። ሌላው እኮ በ material የሚሆኑ ነገሮች ናቸው። እሱ አቅም ሲኖር ይደረጋል። የመጀመሪያው ግን የሀገር ፍቅር ኖሮት ይሄ እኮ መከላከያ ቆሞ ነው እኮ እኔን ያቆመኝ የሚለው ስሜት ተፈጥሮ ክብር ብንሰጣቸው በተለያየ መንገድ ያን ጊዜ ሀገር ትከብራለች። የሀገር መከላከያ ሰራዊት ሲከብር ሀገር ትከብራለች። ሀገር መከላከያ ሰራዊት ሲኖረን ሀገር ትኖራለች።
በሀገራችን ነባራዊ ሁኔታ ላይ አንድ ጠጠርም ቢሆን ያስቀመጥንበት ውይይት ነው ብዬ ተስፋ አደርጋለሁኝ። ጥሪዬን አክብረህ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ። እንደ ማጠቃለያ ግን ከኪነ ጥበብ ባለሙያው ምን ይጠበቃል፣ ቀጣይ ምን ልትሰሩ አስባችኋል የሚለውን ነገር እናውራና።
እንግዲህ ያው ቀጣዩን የት እንዴት የሚለውን እኛ በተጠንቀቅ ነው ያለ ነው። ልክ እንደ ወታደር ነው። እንደ ወታደር በተጠንቀቅ ነው ያለ ነው። እዚህ ቦታ መንቀሳቀስ አለብን፣ ዝግጁ ነን። እዚህ አካባቢ ሄዳችሁ ዝግጅቱ ክፍት ነው ዝግጅታችሁን ለማቅረብ በሚባልበት ጊዜ ለመሄድ ዝግጁ ነን። የ security ጉዳይ ስለሆነ እዚህ እንሄዳለን እዚህ እንሄዳለን አንልም። ግን በተጠንቀቅ ነው ያለው። ይሄ ቅድሚያ ለእናት ሀገር የሚለው ስብስብ በተጠንቀቅ ነው ያለው። ሌላው ግን ቅድም እንዳልሽው ከተዋንያን ጋር በተያያዘ የቲያትሩ የፊልሙ ባለሙያዎች ምን እየሰሩ ነው ለሚለው ይኸው በዚህ አጋጣሚ መልእክቴን አስተላልፋለሁ። ሁላችሁም ጋር አቅም አለ። ምክንያቱም አንድ ፊልም ለመስራት ብዙ ሙያተኞች ያሰባሰበ ዳይሬክተር ወይም ደግሞ ብዙ ስራዎችን በስሩ ያከናወነ ሙያተኞችን ጠርቶ አሰባስቦ ለሀገር ደጀን መሆን ያቅተዋል ብዬ አላስብም። ምክንያቱም አንድ የፊልም ዳይሬክተር ከብዙ ተዋንያን ጋር ነው የሚገናኘው። እንደውም አንዳንድ ጊዜ ትልልቅ ፊልሞች ሲሆኑ ብዙ አጃቢ ተዋንያን ሁሉ እነሱን ሁሉ direct የሚያደርግ ነው ዳይሬክተር።
ልክ ነው።
ይሄንን የሚሰራ ባለሙያ እኔ ጓደኞቹን አሰባስቦ ይሄን እንስራ፣ ለሀገራችን ቅስቀሳ ይሄን እንስራ፣ ከኢትዮጵያ ጎን ንቁም ማለት ያቅተዋል ብዬ አላስብም። የግድ አስተባባሪ መጥቶ እገሌ እገሌ ብሎ ደውሎ ይጠራኛል ብሎ ካሰበ ተሳስቷል።
ልክ ነው።
ትልቅ ስህተት ነው። አለመስራት ከፈለገ ጥሩ ነው፣ ዝም ብሎ መቀመጥ መብቱ ነው። ግን መስራት ፈልጎ ምክንያት ሰበብ የሚፈጥር ሰው ካለ ግን እጁ ላይ አቅም አለ። ስለዚህ እኛም ጋር ደውሎ በምን ልሳተፍ፣ ለመስራት ክፍት ነው፣ ለመሳተፍ ክፍት ነው። ሙያተኞች በዚህ አጋጣሚ ይህን እድል ተጠቅመን ሀገራችንን ከጎኗ እንቁም ነው እኔ የምለው። እንግዲህ
በጣም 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 አድርጌ አመሰግናለሁ። ሀሳብ አቋረጥኩ ይሆን?
ኧረ እንደው እኔም ላመሰግን ፈልጌ ነው።
እሺ፣
እኔም እንግዲህ ኢቢሲ እንግዲህ በዚህ አዲሱ ለሀገሬ የተሰኘው ዝግጅት ላይ እንድጋበዝና በዚህ በሙያዬ ከጓደኞቼ ጋር በግሌም ሆነ ከጓደኞቼ ጋር የምንሰራውን ነገር ለሌሎች ተምሳሌት ይሆናል በሚል ጊዜ ሰጥተሽ ስላወራሽኝ እጅግ አድርጌ አመሰግናለሁ። ክብር ለኢትዮጵያ፣ ክብር ለሀገራችን፣ ለሀገር መከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኖር።
በጣም አመሰግናለሁ ታምሩ፣ ክብረት ይስጥልኝ በተመልካቾቼ ስም። የዛሬው ለሀገሬ ፕሮግራማችን በፊልምና በቲያትር እንዲሁም በማስታወቂያ ስራዎቹ ከምንወደው አርቲስት ታምሩ ብርሃኑ ጋር ቆይታ አደረገ። ብዙ ነገር እንዳየንበት ተስፋ አድርጋለሁኝ። ለኢትዮጵያ ማሸነፍ ሁልጊዜም እንደምንለው የኪነ ጥበቡ ሚና ወደር የለውም እና የኪነ ጥበብ ባለሙያዎችም በዚሁ ዘርፍ እንጠብቃችኋለን። የዛሬው ዝግጅት እዚህ ላይ ያበቃል። ታሪኩ አሳይ አብሬያችሁ ቆየሁ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የሳምንት ሰው ይበላል።